ውድና የተከበራችሁ የሲድራ ቲዩብ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም ከፍቅርም የሚያስለቅስ ፍቅር አለ በሚል ርዕስ አንድ አስተማሪና አዝናኝ የሆነ ታሪክ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ እያልኩኝ ለቤቱ አዲስ ከሆናችሁ subscribe ማድረግ አይርሱ። ከፍቅርም የሚያስለቅስ አለ ደግሞ ለዘንድሮ ፍቅር ይላል አንድ ወዳጄ። ሰው ፍቅር ያዘኝ ሲል በፍጹም አያምንም። ቁርስ ላይ ተጀምሮ ምሳ ላይ ተኩሶ መክሰስ ላይ በርዶ ራት ላይ ለሚያበቃለት ፍቅር፣ የፍቅር ቀን የወሲብ ቀን በሆነበት ዘመን፣ ፍቅር ብድርና ውለታ፣ ውሸትና ዝሙት በሆነበት ዘመን፣ ፍቅር እንደ ሕፃን ልጅ ከወደድሽኝ ስጪኝ የሆነበት ዘመን፣ ፍቅር አብረን እንሁን እንጂ አብረን እንኑር ባልሆነበት ዘመን፣ በዚህ ዘመን ነው ፍቅር አለ የምትሉት? በፍቅር ስም ስንቱ ዋሸ፣ ስንቱ አታለለ፣ ስንቱስ ካደ፣ ስንቱ ተበቀለ ይላል። እኔ የምለው ዛሬ ላይ ስንት ነገር ድሮ ቀረ ይባላል። ገንዘብ ድሮ ቀረ፣ ወዳጅነት ድሮ ቀረ፣ ትምህርት፣ ምግብ፣ ሙያ፣ ኢማን፣ ታማኝነት፣ ሁሉም ነገር ድሮ ቀረ። ሐቂቃ የት ገብቶ ይሆን? የትኛው ሙዚየም ሂደን እንፈልጋቸው? ነቢዩ ሰለላሁ ዐለይሂ ወሰለም መውደዷን ተሰጠሁኝ ይሉ ነበር ስለ መጀመሪያ ባለቤታቸው ስለ ኸዲጃ ረዲየላሁ ዐንሃ ሲናገሩ። ኸዲጃ ካለፉና አይሻን ካገቡ በኋላ ደግሞ ማንን አስበልጦ እንደሚወዱ ተጠይቀው አይሻን ብለዋል በልበ ሙሉነት። ታላቁ ነቢይ የአቡዘርና የኡሙ ዘርን የፍቅር ታሪክ አዳምጠው የተመሰጡ ነቢይ ናቸው። እናም እስቲ ከቻልን እንደርሳቸው እናፍቅር፣ ካልሆነ ቅዱሱን ጎጆ አናራክስ። በፍቅር ስም አንዘሙት፣ በፍቅር ስም አንሸፍት። ፍቅር ከዚህ አይነቱ ድርጊት ነፃ ነውና። በሐቂቃው ስለ ነቢያችን ሰለላሁ ዐለይሂ ወሰለም እና ኸዲጃ ፍቅር ብሰሙ የፍቅር ምሳሌ ተብለው የሚነሱትን ፍቅሮች ሁሉ ከኋላ ታሰልፋላችሁ። ሮሚዮና ጁሌት፣ ሰብለ ወንጌልና በዛብህ፣ ሌይላና መጅኑን፣ ኑ የምን ፍቅር ነው ከኋላ ተሰለፉ ይባል ነበር። ደግሞም ማዶ ወደ ሰሃቦቹ ዘመን እንሻገር። ስለ በሪራና ሙጊስ ፍቅር። በሪራና ሙጊስ በባርነት ስርዓቱ ወቅት ባልና ሚስት ነበሩ። ባሮችም ዘንድ ፍቅር አለ እንዴ እንዳትሉ ብቻ። ኋላ ላይ በሪራ ነፃ ስትወጣ አንድ ደረጃ ከፍ ብላለችና የመጀመሪያ እርምጃዋ የነበረው ከባርነት ነፃ ያልወጣውን ባሏን ሙጊስን መለየት ነበር። አልፈልግህም፣ ተለያይተናል አለችው። ነፃ እንደወጣች ገፋችው የድሮ ወዳጇን። የሰው ልጅ ባህሪ እንዲህ ነው። ሲያገኝ የመጣበትን መንገድ ይረሳል። አዲሱ ባልዲ ውሃ መያዙን ሳያውቅ አሮጌውን አውጥቶ ይጥላል። ብቻ በዚህ የድሆች ፍቅር መካከል የድሆች ጠበቃ የሆኑት ፍቅሩ ሰው ጣልቃ ገቡ። ሐቢቢ ሰለላሁ ዐለይሂ ወሰለም ድሃ እዚያው እከኩን ይከክ እንጂ ምን ሊረባ አላሉም። ሁለቱን ሰዎች ለማስታረቅ ደፋ ቀና አሉ። አስታራቂ ምንዳ አለው፣ በተለይ በፍቅር ጉዳይ፣ በቤተሰብ ጉዳይ። ኢብኑ አባስ ረዲየላሁ ዐንሁ ባስተላለፉት የቡኻሪ ዘገባ እንዲህ ይላሉ። የበሪራ ባለቤት ሙጊስ ባሪያ ነበር። ስትለየው ከኋላዋ እየተከተለ እንባው ጉንጩ ላይ የፈሰሰ ሲለምናት ትዝ ይለኛል። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ፍቅር ሳይገረሙ አልቀረም። ለአባስ ሙጊስ ለበሪራ ያለው ፍቅርና በሪራ ለሙጊስ ያላት ጥላቻ አይገርምህም በማለት ጠየቁት። ፍቅሩ ነቢይ በዚህ ብቻ አላበቁም። ብትመለሺለት ምን ይመስልሻል አሏት ለበሪራ። እያዘዙኝ ነው በማለት ጠየቀቻቸው። ለመታዘዝ ዝግጁ ነበረች። አይ አይደለም፣ እያማለድኩኝ ነው አሏት። ማሸማገላቸው ነበር። ትሁቱ ነቢይ እንዲህ ናቸው። የሰውን ፍላጎት አይጫኑም። የአለቃ ትዕዛዝ ነው ማለት ሲችሉ አላደረጉትም። በሪራም ነፃነቷን ተጠቀመች። ከእርሱ ምንም ጉዳይ የለኝም ብላ መለሰች። የሴት ልብ ከሄደ መመለሻ የለውም። ሙጊስም ተስፋውን ቆረጠ። ፍቅሯ ውስጡ ቢኖርም ለምን ጠላችኝ ብሎ ያዙኝ ልቀቁኝ አላለም። ምን ጎሎኝ ነው ብሎ አልፎከረም። አስገድዶ ሊወስዳትም አልሞከረም። ጠለፋ ምናምን አላሰበም። ጋብቻ የሁለቱን ተጣማሪዎች ፈቃደኝነት ይጠይቃልና። ታሪኩ ይህ ነው። አጭር ቢሆንም ብዙ ቁም ነገር አለው። በበኩሌ የእውነተኛ ፍቅር ደጋፊ ነኝ። እናም ዛሬ ላይ ሆኜ ፍቅርን ገፍታ ስለሄደችው በሪራ አስባለሁ። ምን ላይ ወድቃ ይሆን እላለሁ። የታሪክ መጽሐፎችን አገላብጬ መጨረሻውን ባፈላለግ የህይወቷን ጫፍ ማግኘት አልቻልኩም። እኔ የምለው ለካ ፍቅር ድሮም ነበር።
ወዶ ማልቀስ ድሮም ነበር። ድሮም ጀምሮ ሴቶች ወንዶችን ያስለቅሱ ነበር። ታዲያ የዛሬ ወንዶች ምን ሆነው ነው እንዲህ የደረቁት? በእንባውም በፍቅሩም የሞቱት? በእርግጥም ፍቅር የለም ማለት ይሆን? እና ምን ማለት ፈልጌ መሰላችሁ? ፍቅር በኢስላም ሕግ አለው። ለተፋቀሩ ሰዎችም መድኃኒቱ ጋብቻ ነው። ከዚህ ውጭ አብሮ መቆየት የለም። እንጠናና የለም። እንፈታተሽ፣ እንሞካከር የለም። የሙከራ ጊዜያችንን ጨርሰናልና መግባባት አልቻልንም ብሎ መለያየት የለም። ማ ማንም ሞክሮ ሊተው፣ ማ ማንም መጥቶ አውጥቶ ሊጥል ሆ እና ማንሽ እህቴ፣ የወደደሽ ካለ እንደ ዋዛ አትክፊ። ሴት ልጅ የሚወዳትን ብታገባ ይሻላታል። ቢያንስ ቢያንስ አይበድላትም ይወዳታልና። እንደ ሙጊስ ያለቀሰልሽ ካለም አታባሪ። ወንድ ልጅን ማባረር ጡር አለው፣ እምባው በቀላሉ አይወርድምና ለማልቀስም ጉልበት ይጠይቃልና። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።